ለኑሮ፣ ለስራ፣ ለኢንቨስትመንት ተፈላጊና ተመራጭ ከሆኑ እጅግ በሚያስደስትና ይበል በሚያሰኝ በሚያጓጓ የእድገትና ስልጣኔ ጉዞ ላይ ከሚገኙ የኢትዮጵያ ከተሞች አንዷ ናት። በደቡብ ክልል በጉራጌ ዞን ከሚገኙ ከተማ አስተዳደሮች አንዷ ስትሆን በ1921 ዓመተ ምህረት በራስ ሙሉጌታ እምሩ እንደተቆረቆረች የሚነገርላት ቡታጅራ 90 ዓመታትን በፍቅር አስቆጥራለች። የከተማዋ ስያሜም ያኔ በአካባቢዋ ለንግድ እንቅስቃሴ ለሚንቀሳቀሱ ነጋዴዎች በተለይም ወደ ገበያ የሚላኩ ሴቶችን ከገበያ በመንገድ የሚያስቀር፣ የንግድ እንቅስቃሴውን የሚያስተጓጉል ቡታ የሚል መጠሪያ ያለው ሽፍታ እንደነበርና በአካባቢው የሚያልፉ የኦሮሞ ብሔረሰብ ቋንቋ ተናጋሪ ነጋዴዎች ቡታ መኖርና አለመኖሩን ለማረጋገጥ ቡታን እንጅራ፣ ቡታ አለን ብለው ይጠይቁ እንደነበርና ከዚህም ጋር ተያይዞ ስያሜዋን እንዳገኘች አፈታሪክ ይናገራል። የጉራጌ ሰንሰለታማ ተራራ ግርጌ ፈርጦና በስተምስራቅ አቅጣጫ ተፈጥሮ ላንቺ አድላ በሚያስብል የልምላሜ ካባ ተጎናጽፋ ውበት የተላበሰች ሆና የተከተመች ከተማ ናት። ቡታጅራ የነዋሪዎቿ የህዝብ ብዛት የህዝብና ቤቶች ቆጠራ መረጃን መሰረት በማድረግ በተሰራ ስሌት 104,110 እንደሆነ መረጃው ያመለክታል። ከተማዋ ከምትገኝበት በስተሰሜን ከአፍሪካ ርዕሰ መዲና አዲስ አበባ በቅርብ ርቀት በ130 ኪሎ ሜትር፣ ከደቡብ ክልል ርዕሰ መዲና ሐዋሳ በ163 ኪሎ ሜትር፣ በስተ ምዕራብ በጉራጌ ዞን መቀመጫ ወልቂጤ በ96 ኪሎ ሜትር፣ በስተደቡብ ከሆሳና በ90 ኪሎ ሜትር፣ በስተ ምስራቅ ከዘዋይ በ48 ኪሎ ሜትር ርቀት ላይ የምትገኝ ሲሆን በአራቱም አቅጣጫ ከተለያዩ ከተማዎች የሚያገናኛት የአስፋልት መንገድ እንዲሁ አላት። በስተደቡብ የወላይታ ሶዶና አርባ ምንጭ የቱሪስት ስፍራዎች መንገድ ላይ በመገኘቷ መዳረሻና ተመራጭ እንግዶች ማረፊያ አድርጓታል። በዚህም የተነሳ አሁን ላለው socio ኢኮኖሚ አስተዋጽኦ አድርጓል። ዓመታዊ ገበያዋም በእጥፍ እየጨመረ በ2009 ዓ.ም 87 ሚሊዮን 828,664 ከ15 ሳንቲም እንዲሁም በ2010 ዓ.ም 105 ሚሊዮን 462,940 ከ46 ሳንቲም ሆኗል። የከተማዋ አማካይ የሙቀት መጠን 22 ዲግሪ ሴንቲግሬድ ሲሆን ዓመታዊ የዝናብ መጠኗ ከ1400